እንደ አውሮፓውያን አቆጣጠር በ2009 ክረምት ላይ በቦይንተን ቢች ፍሎሪዳ ውስጥ ማይክል የሚባል ሰው ሞቷል። የግድያ ሴራውን ለመፍታት አንድ ቀን እንኳን አልፈጀበትም። ፖሊስ ወደ ቦታው ሲደርስ በቤት ውስጥ ባትኖርም ስፖርት ለመስራትና ውሻውን ለማንቀሳቀስ የወጣችውን የማይክልን ባለቤት ደውሎ ጠርቶ ቤት ስትደርስ መርዶን አርድቷት ድንጋጤዋና ለቅሷ እንኳን ሳያባራ ነበር ወደ ፖሊስ ጣቢያ የተወሰደችው። ለምን? የዛሬ የወንጀል ታሪክ መሰናዳችን የሚቃኘው ይሆናል። አብራችሁኝ ቆዩ። ፍላጎት ሞት ባይኖር ነኝ። ፖሊስ ለዳሊያ ደውሎ በፍጥነት እንድትመጣ ጠየቃት። ወደ ቤቷ ስትደርስ በተጠንቀቅ የደረት ካሜራቸውን አብርተው ፖሊሶች ጠበቋት። የማይክል ባለቤት ነሽ? አዎ ነበር መልሷ። ጤና ይስጥልኝ፣ ሳጅን ራምሴ ነኝ። በስልክ የወንጀል ሪፖርት ደርሶን የመጣ ነው። በቤት ውስጥም ባለቤትሽ ሞቶ አግኝተነዋል በማለት አረዳት። ሚስት ተንሰቅስቃ አለቀሰች። ከዚያም ገብቼ ማየት እችል ይሆን በማለት ጠየቀች። አስከሬኑ ወደ ሆስፒታል መወሰዱን ነገሯት። እባክሽ አንቺም ወደ ፖሊስ ጣቢያ መሄድ አለብሽ፣ ገዳዩን እስክናገኝ አንቺም ከኛ ጋር መቆየት አለብሽ በማለት ወደ መኪናቸው አስገቧት። ዳሊያ ውሻዬስ የት ልታቆዩት ነው ብላ ጠይቃለች። መንከባከቢያ እንዳላቸው ነገሯት። ዳሊያ ፖሊስ ጣቢያ ደርሳ ምርመራ ክፍል ተቀምጣለች። ፖሊሶቹ ከውጭ ሆነው ምርመራው በምን መንገድ መሄድ እንዳለበት እያወሩ ነው። ዋና መርማሪው እንድትረጋጋ ካደረገ በኋላ አንድ ሰው ሲሮጥ ጎረቤቶችሽ አይተናል ብለውናል፣ ባልሽ ጠላቶች አሉት በማለት ጠየቀ። ዳሊያ አሁን ባለቤቴን አሳዩኝ እያለች ነው። ፖሊሱ ግን መረጋጋት አለብሽ ይላል። እባክሽ የምንነጋገረው ነገር ሊቀረጽ ስለሚገባ መፈረም አለብሽ አላት። እኔ መቀረጽ አልፈልግም አለች። ጥሩ፣ እስኪ ባልሽን መግደል የሚፈልግ ሰው ካለ ንገሪ። የሚያስፈራራው ሰው አለ? በምን ምክንያት? በአክሲዮን ምክንያት ነው። በአክሲዮን ማጭበርበር ታስሮ ከወጣ ጊዜ ጀምሮ። ምን ያህል ጊዜ ታስሮ ነበር? 2 ዓመት። እሱ ከህይወቱ ችግር ጠፍቶ አያውቅም። ኑሯችንም የስቃይ ነው አለች። ገንዘቡ ምን ያህል ነው? 191,000 ዶላር። ብዙ ገንዘብ ነው። ለእነሱ መስጠት የነበረበትን የገንዘብ መጠን ታውቂዋለሽ? አዎ፣ 91,000 ዶላር ሊመልስላቸው ይገባ ነበር። ፖሊሱ በዚህ ጊዜ ከገንዘቡ ጉዳይ በላይ የዳሊያ ከለቅሶ ወደ ማብራሪያ ሰጭነት የመጣችበት ፍጥነት አስገርሞታል። ልክ ባሏ የገባበትን ችግር መዘርዘር ስትጀምር እንባዋ ከዓይኗ ደርቆ ነበር። በሌላ ክፍል ውስጥ ስለ 191,000 ዶላር እያብራራ ያለ ሰው አለ። ይህ ሰው ገንዘቡ ከማይክል በሚስቱ የተዘረፈ እንደሆነ እያስረዳ ነው። ባለትዳር እንደመሆናቸው ገንዘቡ የጋራ ቢሆንም ከጠበቃዋ ጋር በመሆን በማጭበርበር የመጣ ገንዘብ መሆኑን ለፖሊስ በመንገር እንደሚያሳስሩት እንዳስፈራሩት ተናግሯል። ከተናገረችው ነገር ውስጥ እውነት የሆነው የማይክል ታስሮ መፈታት ሲሆን በአደንዛዥ እጽ ምክንያት ነበር። ማይክል በአደንዛዥ እጽ ከመታሰሩ ከጥቂት ቀናት በፊት ፖሊስ መንገድ ላይ አስቆሞ ጥቆማ እንደደረሰው ነግሮታል። መኪናውም ተፈትሾ ምንም አልነበረም። በሶስተኛው ቀን በድጋሚ ፖሊስ አስቆሞ መኪናውን ፈተሸው። ያኔ ግን አደንዛዥ እጽ መኪና ውስጥ ተገኝቷል። ግን የማይክል አልነበረም። እሱ ሸጦም ሆነ ተጠቅሞ አያውቅም። ይሄ ደግሞ በእርግጥም ማይክልን ሊያጠቃው የሚፈልግ ሰው እንዳለ ማሳያ ነው። ግን ማን ነው? ማይክል በአደንዛዥ እጽ ጉዳይ ሲታሰር ቤቱና ገንዘቡን ለሚስቱ ውክልና ሰጥቶ ነበር። ዳሊያን መርማሪው ፖሊስ በምርመራ ክፍል ውስጥ ትቷት ወጥቷል። ከዚያም በካሜራ ይመለከቷታል። እሷ እንኳን ባል የሞተባት እቃ የወደቀባት አትመስልም። መርማሪው ተመልሰው ገብተው ከማይክል ጋር በአክሲዮን ጉዳይ ችግር ውስጥ የገቡት ሰዎች እነማን እንደሆኑ ጠየቋት። አላውቃቸውም አለች። ስለ ጉዳዩ ታውቂያለሽ፣ ነገር ግን እነሱን አታውቂያቸውም? አላውቃቸውም አለች። ዛሬ ጎረቤቶች ከቤታችሁ ወጥቶ ሲሮጥ የነበረው ሰው ጥቁር ጸጉር ያለው ነው አሉን። ምናልባት ታውቂ ይሆን አሏት። እዚህ ፍሎሪዳ ውስጥ እንደዚህ አይነት ብዙ ሰዎች እኮ አሉ፣ እንዴት እንደዚህ መገመት እችላለሁ አለች። በእርግጥ ከስፖርት በመውጣትሽ አንቺ እድለኛ ነሽ። ምናልባት አንቺም ትሞቺ ነበር። ባልሽ ሁለት ጥይት ተተኩሶበት ነው የሞተው። እኔ ጂም እያለሁ ስልክ ተደውሎልኝ መጀመሪያ ስላልሰማው አላነሳሁትም። ከዛ መልሼ ደወልኩ፣ መሞቱን ነገሩኝ። ባልሽ በር ሲከፍት ሁለት ሰዎች ገብተው ወደ ላይኛው ክፍል እያንደረደሩ ወስደው ነው የተኮሱበት። እሱ ካሜራ ሳያይ በር አይከፍትም እና በቤት ውስጥ ካሜራ ነበር። ስለዚህ የከፈተው ለሚያውቀው ሰው ነው ማለት ነው። በእርግጥ በፊት በርና ከኋላ በር ያለውን ካሜራ ለማየት ሞክረናል፣ ግን ምንም እኮ አልቀረጸም። ሁለት አባሎቻችን ነበር የደረሱት። በሩ ክፍት ስለነበር ወደ ቤት ቀጥታ ነው የገቡት። ባልሽንም መኝታ ቤት ነው ያገኙት፣ ጭንቅላቱ በሁለት ጥይት ተመቶ። አሁን አንቺ ከነገርሽን በመነሳት ደግሞ እሱ ካሜራ check ሳያደርግ ለማያውቀው ሰው አይከፍትም በማለት በምጸት ነው ፖሊሱ ያናገራት።
አሁን ፖሊሶቹ ምርመራቸውን፣ ማለቴ ምርመራ ከማለት ጨዋታ ማለት ይቀላል፣ ጨዋታቸውን ጨርሰዋል። ከዚያም ለዳሊያ መብቶችሽን መጠቀም እንደምትችይ ታውቂያለሽ አይደል አሏት። በሚገባ አለች። እኛም ከአንቺ ጋር ያለንን ጨዋታ ጨርሰናል፣ አሁን ወደ ስራ እንገባለን አሏት። ዳሊያ ግራ ገብቷታል። መርማሪው ከውጭ ላሉት አባላት ምልክት ሰጡ። አንድ ሰው ገባ። ይህን ሰው ታውቂያለሽ ዳሊያ በማለት ጠየቋት። አላውቀውም አለች። በጭራሽ አይተሽው አታውቂም? እስኪ በደንብ ተመልከችው። በጭራሽ ነበር መልሷ። ዳሊያ በግድያ ወንጀል ተጠርጥረሽ በቁጥጥር ስር ውለሻል። አዳምጡኝ፣ እኔ እኮ ምንም ያደረግኩት ነገር የለም እያለች ማልቀሷን ቀጠለች። ዳሊያ በቂ የፎቶግራፍና የቪዲዮ ማስረጃዎች አሉን። ከዚህ በኋላ ጠበቃሽን የማግኘት እንዲሁም ያለመናገር መብትሽን መጠቀም ትችያለሽ አሏት። ነገሩ እንዲህ ነው። ዳሊያ ከባሏ ያጭበረበረችውንና በውክልና የተሰጣትን ንብረት ይዛ ከአዲሱ ፍቅረኛዋ ጋር ለመኖር ወስና ነበር። ባሏን ካጠገቧ በቀላሉ ማራቅ አልቻለችም። ቤቱን እኩል እንደሚካፈላት ታውቃለች። ስለዚህ ለፍቅረኛዋ ቅጥር ነፍሰ ገዳይ፣ በእነሱ ቋንቋ hitman እንዲፈልግ ነገረችው። ፍቅረኛዋም ጥሩና ልምድ ያለው ሰው እንዳገኘ ነገራት። ከሰውየው ጋር የተገናኙት ነዳጅ ማደያ አካባቢ መኪና ውስጥ ነው። ሽጉጥ ለመግዛት 1200 ዶላር እንደሚፈልግ ይነግራታል። እሷም ከባሏ ፎቶግራፍ ጋር ሰጠችው። እናም አሻራዬን ከፎቶ ላይ አጥፈው አለችው። ስራህን እንዴት መስራት እንዳለብህ ታውቃለህ። እኔ ጧት ጧት 12:30 እቤት አልኖርም። ያንን ሰዓት ተጠቀም አለች። ሰውየውም ግን ለመጨረሻ ጊዜ ልጠይቅሽ፣ እንዲሞት ወስነሻል? እርግጠኛ ነሽ አለ። 500% አለች ዳሊያ። ከግድያው 2 ቀን በፊት ተነጋግረው እቅድ በድጋሚ ያወጡ። ጉዳዩ ዘረፋ እንዲመስል ሁለት መስኮቶችን እሰብራለሁ፣ ከዚያም የተወሰነ ነገር ወስዳለሁ፣ ያበቃል አላት። ስራውን አጠናቆ ሲጨርስ 7000 ዶላር ሊከፈለው ተስማሙ። ፖሊሶች ይህንን ሁሉ ጉዳይ በካሜራ ቀርጸዋል። እናም አሳዩት። ደነገጠች። ያ በምርመራ ክፍል ውስጥ ቆሞ አላውቀውም ያለችው ሰው እሷ በቪዲዮው ላይ ስታነጋግረው የነበረው ሰው ነው። ቪዲዮውን ካየች በኋላ ባሏ ወደ ውስጥ ገብቶ ፊት ለፊቷ ቆመ። አልሞትክም? ፈጣሪ ይመስገን አለህ አለች የመንተፍረቷን። ቅጥር ገዳዩ ሰው የፖሊስ አባል የሆነ የስራ ባልደረባቸው ነው። ዳሊያ ለባሏ ገዳይ እንዲያመጣ ፍቅረኛዋን ስታዘው የሄደው ወደ ፖሊስ ጣቢያ ነበር። ፖሊሶችም የቀረበላቸውን መረጃ በመያዝ ይኸው ገዳይ በማለት አባላቸውን አቀረቡ። ፖሊሱም በጥንቃቄ ካሜራዎቹ በማዘጋጀት ሲቀርጻት ነበር። ባልሽን እንዲሞት ወስነሻል? እርግጠኛ ነሽ? በማለት ቃሏን በማረጋገጫ የተቀበላት ለዚሁ ጉዳይ አስቦ ሲሆን እሷም 500% በማለት አረጋግጣለታለች። ባሏ ፊት ለፊቷ ቆሞ እሷ በባሏ ላይ ግድያ በማሴር ተከሰሰች። አቃቤ ሕጉ በስግብግብነትና ከባሏ ውጪ ለመሄድ ባላት ፍላጎት ነው ወንጀሉን የፈጸመችው አለ። ጠበቃዋም ከእሷ ገዳይ መቅጠር በላይ አጋጣሚውን በመጠቀም እሷን ከሀብቱ ለማግለል ከፖሊስ ጋር አሲሯል በማለት ባሏን ወቅሷል። ዳሊያ ለመጀመሪያ ደረጃ ግድያ በማሴር 20 ዓመት ተፈርዶባታል። የዛሬውን አበቃው። ሰላም ቆዩኝ።